ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሐምሌ 27 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ጠቅላይ ሚኒስትር አብይ አህመድ ከመሸ surprise ሆነው ተከስተዋል። ጠቅላይ ሚኒስትሩ ለቀናት ተሰውረው ከቆዩ በኋላ አለሁ ሲሉ ከተፍ ያሉበትን ዜናችን በዝርዝር ይዞታል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከእይታ ለተሰወሩት ጠቅላይ ሚኒስትር አብይ አህመድ አንድ ቃል የገቡበት ደብዳቤ መላካቸው ታወቀ። ምን አይነት ቃል ገቡ የሚለውን ጨምሮ ዜናችን ደብዳቤውን በዝርዝር ይዞታል። የሌተናል ኮሎኔል መንግስቱ ኃይለማርያም እህት ከዚህ ዓለም በሞት መለየታቸው ከመሸ ተሰማ። የቀድሞ የኢትዮጵያ ፕሬዝደንት የነበሩት ሌተናል ኮሎኔል መንግስቱ ኃይለማርያም ታናሽ እህታቸው ወይዘሮ ዓለም ወርቅ ኃይለማርያም ባደረባቸው ሕመም ምክንያት በሐራሬ ዚምባብዌ በሕክምና ሲረዱ ቆይተው ነው ዛሬ ህልፈተ ሕይወታቸው የተሰማው። ጀዋር መሐመድ የኦሮሚያ ክልል ፕሬዝደንት አልሆንም ሲል የሰጠው ምላሽ ከፍተኛ መነጋገሪያ ሆኗል። አቶ ሽመልስ አብዲሳን በአይነ ህሊና ያስነሳውን ጀዋር ማን ጠይቆት ነው ይህንን ያለው የሚለውን ትሰሙታላችሁ። የኢትዮጵያን ድንበር ለመጣስ የሞከረው የአልሸባቡን ተፈላጊ ሰው ወደ ስልጣን ላመጣ የሶማሊያ መንግስት ኢትዮጵያ ደንበኛ ወታደራዊ መላ እያዘጋጀች መሆኑ ታወቀ። ጠቅላይ ሚኒስትር አብይ አህመድን በድብቅ ያገኙት አንድ መሪ ደግሞ ኢትዮጵያን ለማጥቃት ቆርጦ ለተነሳው የሶማሊያ መንግስት እንቅፋት እንደሚሆን የተገለጸው። ይህ ሰው ማን ነው? ጠቅላይ ሚኒስትር አብይ አህመድስ መቼ ይህንን ሰው በድብቅ አገኙት የሚለውንና የኢትዮጵያ መከላከያ ሰራዊትም ለሶማሊያ መንግስት ያዘጋጀውን ወጥመድ ምላሹን በዜናችን አካተን ይዘነዋል። የተባበሩት አረብ ኤምሬት ዱባይ በግድቡ ዙሪያ ከኢትዮጵያ ጎን ቆመች። ግብፅን ያስቆጣውን የዱባይ አቋም ዜናችን በስፋት ይዞታል። ህወሓት ለጠቅላይ ሚኒስትር አብይ አህመድ ስስ ልብ አላቸው ይለወጡልኝ ሲል ቅሬታውን ያሰማባቸው ኦሉሴጉን ኦባሳንጆ የኢትዮጵያን ጉዳይ ሪፖርት ለማቅረብ ሊመጡ መሆኑ ተሰምቷል። በውጭ ዜናችን ከወደ ቻይና አመሻሹን ከባድ ነገር ተሰምቷል። ቻይና በቀጠናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ስትል ማስጠንቀቂያዋን ሰጥታለች። ቻይና የሰጠችው የማስጠንቀቂያ ታዲያ ለሙሉ ወታደራዊ ማጥቃት የሚሰጥ በመሆኑ ብዙዎችንም አስፈርቷል። ይህንን ጨምሮ ከሀገር ቤት ከተሰሙ የተመረጡትንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ቀናትን አልፎ ለሳምንታት ከህዝብ እይታ የተሰወሩት ጠቅላይ ሚኒስትር አብይ አህመድ ዛሬ አመሻሹን የማክሮ ኢኮኖሚ ኮሚቴ ስብሰባችንን አካሂደናል ሲሉ ነው የተከሰቱትም። ጠቅላይ ሚኒስትር አብይ አህመድ ዛሬ ስብሰባ ማድረጋቸውንም የጠቅላይ ሚኒስትር ጽሕፈት ቤት አሳውቋል። ጠቅላይ ሚኒስትር አብይ የፎቶ ምስል አስደግፈው ባወጡት ጽሑፋቸው ላይ ባለፈው ዓመት የሚበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋዕለ ንዋይ ፍሰት መጨመር ታይቷል ብለዋል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት፣ የሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን የተመዘገቡበት እንደሆነ አረጋግጠናል ሲሉ ነው ከመሸ ከተፍ ያሉበትን መረጃ ያወጡትም። ጠቅላይ ሚኒስትሩ በይፋዊ የፌስቡክ ገጻቸው ላይ ባሰፈሩት በዚሁ መልእክት ላይ በዚሁ ዓመት የተገኙ ስኬቶችን አጠናክሮ መቀጠል በእጅጉ አስፈላጊ ነው ሲሉ ነው ድንገት የተከሰቱትም። ጠቅላይ ሚኒስትር አብይ አህመድ መጥፋታቸውን ተከትሎ በርካታ ውዝግቦችና መላምቶች ሲሰነዘሩ መቆየታቸው የሚታወስ ነው። ድንገት ጠቅላይ ሚኒስትሩ የተከሰቱበት አጋጣሚ ግን ብዙዎችን ከመሸ አነጋጋሪ ጉዳይ ሆኗል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ለጠቅላይ ሚኒስትር ዶክተር አብይ አህመድ ቃል የገቡበትን ደብዳቤ መላካቸው ተገለጸ። በአፍሪካ ህብረት ጥላ ስር የሚደረገውን ድርድር አልቀበልም ያለው ህወሓት ምዕራባውያኑ ልዩ መልእክተኞችን ሲቀበል በአፍሪካ ህብረት ጥላ ስር ለሚደረገው ድርድር ዝግጁ ነኝ ማለቱን ልዑካን ቡድኑ ባወጡት መግለጫ ለማወቅ ተችሏል። ወደ መቀሌ የገባው የምዕራባውያኑ ልዑክ የተቀበሉት የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከሰሞኑ በትግራይ ህዝብ ዘንድ ይበቃናል የሚሉ ከባባድ አመጾችና በአቅም መመናመን ተወጥረው ለትግራይ ህዝብ መሰረታዊ አገልግሎት እንዲጀመር ይደረግ እንጂ ከአዲስ አበባ የሚላኩትን ሰራተኞች ዋስትና እንሰጣለን የሚል ጥያቄን የያዘ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድ መላካቸውን ልዑኩ አሳውቋል። ይህ ደብዳቤ እንደ ስልክ፣ ባንክ፣ መብራትና የመሳሰሉትን መሰረታዊ አገልግሎቶችን ወደ ነበሩበት ለመመለስና አገልግሎት እንዲጀምሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑንም የአውሮፓ ህብረት በትላንት በትናንትናው ዕለት ባወጣው መግለጫው ላይ ነው ያሳወቀው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛዋ አኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ፣ የካናዳና ጣሊያን አምባሳደሮች ተወካዮቻቸው እንዲሁም ከፍተኛ የስራ ኃላፊዎች ትላንት ሐምሌ 26 ቀን 2014 ዓ.ም ወደ ትግራይ ክልል በመጓዝ ከህወሓት ከፍተኛ አመራሮች ጋር በመቀሌ መወያየታቸው የሚታወስ ነው። ህወሓት የላከው ደብዳቤ የደረሰው የፌዴራል መንግስትም እስካሁን ከመቀሌ ለተላከው ደብዳቤ የሰጠው ምላሽ ይህንን ዜና እስካጠናቀርንበት ሰዓት ድረስ አንድም የተባለ ነገር የለም። ጀዋር መሐመድ የኦሮሞ ክልል ፕሬዝደንት አልሆንም አለ። የኦሮሞ ፖለቲከኛው ጸጋዬ አራርሳ ጀዋር ፕሬዝደንት እንዲሆን ጠይቆት አልሆንም ብሏል ሲል አነጋጋሪ አስተያየትን ሰጥቷል። የኦሮሞ ፖለቲካ እየታመሰ ይመስላል። ብሔርተኞቹ እርስ በራስ የሚያደርጉት ፍትጊያ ሚስጥር ወደ መዘርገፉ፣ ስድብ ወደ መወራወር ተሻግሯል። ካለፉት ጥቂት ወራት ወዲህ ደግሞ የመወዛገቡ ማዕከል ጀዋር መሐመድ የሆነ ይመስላል። ጎልማሳው ፖለቲከኛ ጀዋር መሐመድ ኦሮሚያን መገንጠል አይጠቅምም፣ ሁሉም ታጣቂ ስብስብ መሳሪያውን ጥሎ ወደ ድርድር ይሂድና መሰል አስተያየቶችን መስጠት ከጀመረ ወዲህ የቀድሞ ወዳጆቹ ጭምር በብልጽግና ካድሬነት ያወገዙት ከነጅምሩ ውለው አድረዋል። ዛሬ ደግሞ የቀድሞ ወዳጆ አንድ ሚስጥር አሾልኳል። ወሬው ጀዋር የኦሮሞ ክልል ፕሬዝደንት እንዲሆን ተጠይቆ እምቢኝ ብሏል የሚል ነው። ሚስጥሩን ያሾለከው ደግሞ ጸጋዬ አራርሳ ሲሆን እንደ ጸጋዬ መረጃ ከሆነ የኦሮሚያን ክልል እንዲመራ በአብይ አህመድ ተጠይቆ እምቢኝ ያለው ጀዋር መሐመድ የሀገሪቷ ጠቅላይ ጦር አዛዥ የሆኑት ጀነራል ብርሃኑ ጁላ ሽምግልና ቢላኮም ጀዋር በእምቢታው መጽናቱን ነው ያወጣው። ጃዋር ሹመቱን እምቢኝ ማለቱን አቶ ሽመልስ የሰማው አሁን ነው የሚለው ጸጋዬ አራርሳ፣ ይህንን የሰማው ሽመልስም ጠቅላይ ሚኒስትር አብይ አህመድን ስለ መረጃው ለማነጋገር በንዴት ሲበር እንዲሄድ ጨምሮ ሹክ ብሏል ጸጋዬ አራርሳ። ስለዚህ መረጃ ሰሜን አሜሪካ ያለው ጀዋር መሐመድ እስካሁን ምላሽ ባይሰጥበትም ሹመቱን ለምን ሳይቀበል እንደቀረ ግን የታወቀ ነገር የለም። ህወሓት ይውጥልኝ ሲል ቅሬታውን ያሰማባቸው ኦሉሴጉን ኦባሳንጆ የኢትዮጵያን ጉዳይ ሪፖርት ለማቅረብ ሊመጡ መሆኑ ተሰማ። በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የኢትዮጵያን ሁኔታ በተመለከተ ለህብረቱ የጸጥታው ምክር ቤት ማብራሪያ ሊሰጡ መሆኑን የተገለጸው። የህብረቱ የጸጥታው ምክር ቤት በቅርቡ የአፍሪካ ቀንድ ዋነኛ መወያያ የሚያደርግ ሲሆን ልዩ መልእክተኛውም በኢትዮጵያ በነበሩበት ጊዜ ከፌዴራል መንግስቱና ከህወሓት ኃይሎች ጋር የተነጋገሯቸውን ጉዳዮች ያቀርባሉ ነው የተባለው። ሰብአዊ ድጋፍ ወደ ትግራይ እየገባ ያለበት ሁኔታ እንዲሁም የፌዴራል መንግስቱን ፍቃድ መስጠት አዎንታዊ ጎን ያቀርባሉ ተብለው የሚጠበቁት አዛውንቱ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ከህወሓት በኩል አድላዊ አሰራር እያሳዩ ነው በሚል በተደጋጋሚ ወቀሳ ሲነሳባቸው ቆይቷል። በሀገራቸው ከነበረው የቢያፍራ ጦርነት አንስቶ በአፍሪካ የተለያዩ ሀገራት ተከስቶ የነበሩ ግጭቶችን በመፍታትም የሚታወቁት የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ በኢትዮጵያ የሰላም ሂደት ውስጥም ጉልህ ድርሻ ይኖራቸዋል ተብሎ ይጠበቃል። ህወሓት ግን ከዚህ በፊት ባወጣው ይፋዊ ደብዳቤ ላይ ኦሉሴጉን ኦባሳንጆን በኬንያው ፕሬዝደንት ይቀየሩልኝ ሲል መጠየቁ የሚታወስ ነው። የአልሸባብን ተፈላጊ ሰው ወደ ስልጣን ላመጣው የሶማሊያ መንግስት ኢትዮጵያ ደንበኛ ወታደራዊ መላ ለማዘጋጀት እየሰራች መሆኑ ተመላከተ። ሌተናንት ጀነራል ብርሃኑ በቀለ የመከላከያ ሚኒስቴርን በመወከል በቀጠናው ጸጥታና ደህንነት ጉዳይ ላይ ከሶማሌላንድ ፕሬዝደንትና ወታደራዊ አመራሮች ጋር ተወያይተዋል። በሶማሌላንድ በኩል በዝግ ውይይት ያደረጉትን የኢትዮጵያ ጦር ከፍተኛ መኮንን ቀደም ብሎ ግን ጠቅላይ ሚኒስትር አብይ አህመድም ከቴሌቪዥን መስኮት ከመሰወራቸው በፊት የፑንትላንዱን መሪ በድብቅ ጠርተው ማውራታቸውን ተከትሎ ለአዲሱ የሶማሊያ መንግስት ኢትዮጵያ ልዩ ዝግጅት እያደረገች መሆኑን በግልጽ አመላክቷል ነው የተባለው። ዛሬ በወጣው ዘገባ መሰረትም ሌተናንት ጀነራል ብርሃኑ በቀለ ሶማሌላንድ ሀርጌሳ አጋል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሶማሌላንድ ወታደራዊ አመራሮች አቀባበል አድርገውላቸዋል። ሌተናንት ጀነራል ብርሃኑ በኢትዮጵያና ሶማሌላንድ እንዲሁም በቀጠናው ሊኖር ስለሚገባው የጋራ የጸጥታ ደህንነት ጉዳዮች ላይ ስለሚኖር ትብብር ተወያይተዋል ነው የተባለው። ውይይቱ ከሶማሊላንድ ፕሬዝደንት፣ ወታደራዊ አመራሮችና ከብሔራዊ ደህንነት የስራ ኃላፊዎች ጋር የተካሄደ መሆኑን የመከላከያ ሚኒስቴር መረጃ ያመላክታል። ሶማሊያ በዚህ ላይ አንድ ቅሬታ ይኖራታል። ሶማሌላንድን ገብቶ የሚያነጋግር ሀገር ከእርሷ ጋር ቁርሾ ገጠመ ማለት ነው። የሶማሊያ አዲሱ መንግስት ግን የአልሸባቡን ቁንጮ ሰው በኃላፊነት መሾሙ ደግሞ በኢትዮጵያ ላይ የያዘውን ቁምጥጥ ያለ አቋም የሚያመላክት ሆኗል። የሶማሊያ አዲሱ መንግስት በኢትዮጵያ ላይ ድንበር ጥሶ የሽብር ጥቃት ለመፈጸም ለቀናት የተዋጋው አልሸባብ የሽብር ቡድን ቁልፍ የነበረውን ሰው ወደ ስልጣን ማምጣቱን ተከትሎ ይህ የኢትዮጵያ ወደ ሶማሌላንድ ጎራ ማለትም ጥሩ ውሳኔ መሆኑ እየተነሳ ነው። ታዲያ ይህ በእንዲህ ሳለ ነው ጠቅላይ ሚኒስትር አብይ አህመድም ከህዝባዊ እይታ ከመጥፋታቸው በፊት 4 ኪሎ በዝግ የመከሯቸው ሰው ለዚህ ቀጠና ሚዛኑን ለመያዝም ይጠቅማሉ የተባሉትም። እኚህ ሰው ማናቸው ሲባል የፑንትላንድ ራስ ገዝ ፕሬዝደንት የሆኑት ሰይድ ዳኒ በድብቅ አዲስ አበባ መግባታቸው ከቀናት በፊት መዘገቡ የሚታወስ ነው። ፕሬዝደንት ዳኒ በአዲስ አበባ ቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር፣ ከመከላከያ ከፍተኛ የጦር ጀኔራሎችና የደህንነት ሹሞች ጋር እንደተወያዩ የመረጃ ምንጮች ጠቁመዋል። የጠቅላይ ሚኒስትር አብይ አህመድ መንግስት የጦር መሳሪያ እርዳታ እንዲያደርግላቸውና ወታደሮቻቸውንም እንዲያሰለጥንላቸው ጥያቄ ማቅረባቸውን የጠቀሱት ምንጮች እንደሚሉት ከሆነ ዶክተር አብይ ግን ምን አይነት ምላሽ እንደሰጧቸው እስካሁንም የታወቀ ነገር የለም። የተባበሩት አረብ ኤምሬት በግድቡ ዙሪያ የአፍሪካ ህብረት ዋነኛ አደራዳሪ መሆን አለበት ስትል ግብጽ የምትጠላውን አቋም ደግፋ ከኢትዮጵያ ጎን መሆኗን በይፋ አሳወቀች። በታላቁ ህዳሴ ግድብ ዙሪያ ለተባበሩት መንግስታት ጸጥታው ምክር ቤት ሰኞ ማለዳ ክስ ያቀረበችው ግብጽ ዛሬ መርዶ መሰል ዜና ከመካከለኛው ምስራቅ ሰምታለች። ግብጽ ለተመድ የላከችው ክስ 48 ሰዓታት ሳይሞላው በተባበሩት መንግስታት የተባበሩት አረብ ኤምሬት ቋሚ ተወካዩ ግብጽ እምቢኝ ብላ ወደ ቀረችበት የአፍሪካ ህብረት ድርድሩ እንዲመለስ ነው የጠየቀችው። ዩኤኢ ግድቡን አስመልክቶ በአፍሪካ ህብረት ጥላ ስር የሚደረገው ድርድር መደምደም ይቻላል ብላ ታምናለች የሚለው ለተመድ የገባው ይኸው ደብዳቤ በአፍሪካ ህብረት ስር የሚካሄደው ስምምነትም ግብፅን ጨምሮ ለሁሉም የተፋሰሱ ሀገራት ኢኮኖሚያዊ ትስስር እጅግ ጠቃሚ ነው ማለቷን የተሰማው። ግብጽ ክሷን ባቀረበች በጸጥታው ምክር ቤት ውስጥ ብቸኛዋ አረብ ሀገር የሆነችው ዱባይ ሶስቱም ሀገሮች ወደ አፍሪካ ህብረቱ ድርድር እንዲመለሱ ስትል ነው የጠየቀችው። አሁን ግብጽ እንድትመለስበት የምትጠየቀው የአፍሪካ ህብረት መሩ ድርድር የአሜሪካና የአውሮፓ ህብረት ታዛቢዎች ባሉበት በወቅቱ በተከታታይ የህብረቱ ሊቀመንበር በነበሩት ደቡብ አፍሪካና ኮንጎ አማካኝነት ለ2 ዓመታት ሲካሄድ ቆይቷል። በግብፅና ሱዳን እምቢኝ ባይነት መቋረጡም የሚታወስ ነው። ሁለቱ ሀገራት ወደ ድርድሩ እንዲመለሱ ከዓመት በላይ ቢጠበቁም በእንቢታቸው በመጽናታቸው የዚህ ዓመት የህብረቱ ፕሬዝደንት የሆነችው ሴኔጋል አንድም ድርድር ሳትመራ ቆይታለች። ባለፈው ግንቦትና ሰኔ ወራት ላይ በሁለት ዙር ሶስቱንም ሀገራት ለማደራደር የሞከረችው ዩኤኢ እንደ አውሮፓውያኑ በ2015 ዓ.ም በአፍሪካ ህብረት አማካኝነት የወጣው የማስማሚያ ሰነድ ሀገራቱ እንዲፈርሙበት ብትጠይቅም በዋናነት ግን በግብፅ እምቢታ ሳይሳካ ቀርቷል። ለዚህም የዱባይ ከባድ ማሳሰቢያ እስካሁን ድረስ ግብፅ ያለችው ነገር የለም። ግብፅ አፍሪካዊ ጉዳዮችን በአፍሪካ ህብረት ከመፍታት ይልቅ ለአረብ ሊግና ለጸጥታው ምክር ቤት እያቀረበች ሲሆን ከህብረቱም ውግዘት እየገጠማት ይገኛል። በሰሜኑ ጦርነት ከተጎዱ የሞባይል ጣቢያዎች 70% የሚሆኑት አገልግሎት አይሰጡም ተባለ። ኢትዮ ቴሌኮም በተለያዩ የሀገራችን ክፍሎች ላይ በተለይም በሰሜኑ የሀገራችን ክፍል ባጋጠመው የጸጥታ ችግር ምክንያት ከተጎዱት የሞባይል ጣቢያዎች ውስጥም 70% የሚሆነው እስካሁን ድረስ አገልግሎት መስጠት አለመጀመራቸውን አሳውቋል። ተቋሙ ይህን ያሳወቀው የ2014 ዓ.ም በጀት ዓመት የስራ አፈጻጸም ሪፖርቱን ባሳለፍነው ሐሙስ ሐምሌ 21 ቀን 2014 ዓ.ም ይፋ ባደረገበት መድረክ ላይ ነው። በመድረኩም ላይ የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ በ2014 ዓ.ም የስራ ዘመን በተለያዩ የሀገራችን ክፍሎች በተለይም በሰሜኑ የሀገራችን ክፍል በተከሰቱ የጸጥታ ችግሮች ምክንያት በሀገሪቱ ካሉት 7622 የሞባይል ጣቢያዎች ውስጥ በ10 የክልል ከተሞች የሚገኙ 3473 የሞባይል ጣቢያዎች መጎዳታቸውንና በዚህም ምክንያት አገልግሎት መስጠት አለመቻላቸውን ገልጸዋል። ይህ በእንዲህ ሳለ ህወሓት እነዚህ አገልግሎቶች ይመለሱልኝ ሲል መጠየቁ የሚታወስ ነው። ወደ ውጭ ዜናችን ስናልፍ ቻይና በቀጠና ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ስትል ማስጠንቀቂያ ሰጠች።
በታይዋን አቅራቢያ የሚበሩ አውሮፕላኖች በረራ እንዲያቆሙ የቻይና መንግስት ማሳሰቢያውን ሰጥቷል። ቤጂንግ የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ተከትሎ ወታደራዊ ልምምድ ስለሚኖር አየር መንገዶች በረራ ማቆም እንዳለባቸው ስትል ነው ያሳሰበችው። ቻይና ስድስት የአየር ክልሎችን አደገኛ ብላ መሰየሟንም አስታውቃለች። በእስያ አህጉር የሚሰሩ አየር መንገዶች ከፈረንጆቹ ነሐሴ 4 እስከ ነሐሴ 7 ቀን አደገኛ ተብለው በተለያዩ የአየር ክልሎች መብረር እንደሌለባቸው ቤጂንግ ዛሬ ሁሉም ይወቅልኝ ብላለች። ቻይና አደገኛ የአየር ክልል ብላ የለየቻቸው ስድስት የአየር ክልሎች ወታደራዊ ልምምድ የሚደረግባቸው መሆናቸውንም ገልጻለች። የቻይና ጦር ወታደራዊ ልምምድ የሚያደርግባቸውን አየር ክልሎች በሀገሪቱ የዜና አገልግሎት ሽንዋ በካርታ መልክ ይፋ ተደርጓል። በቀጠና ያሉ አየር መንገዶች መያዝ ካለባቸው የነዳጅ መጠን በላይ ለ30 ደቂቃ የሚሆን ተጨማሪ ነዳጅ እንዲይዙ እንደተነገራቸው ብሉምበርግን የዘገበው። አየር መንገዶቹ ተጨማሪ ነዳጅ እንዲይዙ የተነገራቸው አየር ላይ በሚነገራቸው መመሪያ መሰረትም የማብረሪያ ክልል እንዲቀይሩና እንዲያስተካክሉ ለማድረግ ነው ስትል ነው ቻይና ያሳወቀችው። ወደ ቻይና ሲቪል አቪዬሽን ባለስልጣን የሚደወሉ ጥሪዎችና መልእክቶችም እየተመለሱ እንደሆነም ብሉምበርግን የዘገበው። በ25 ዓመታት ውስጥም አንድ ከፍተኛ የአሜሪካ ባለስልጣን ወደ ታይዋን ሲያቀኑ ፔሎሲ የመጀመሪያዋ መሆናቸውን የተገለጸው። በአፈ ጉባኤ ጉብኝት የተከፋችው ቻይና ኢኮኖሚያዊና ወታደራዊ ምላሽ ልትሰጥ እንደምትችል ማስጠንቀቋንም ቀጥላበታለች። በቤጂንግ እና በዋሽንግተን መካከል ብዙ ልዩነቶች ቢኖሩም እጅግ ወቅታዊና ስሜት ኮርኳሪው ግን የታይዋን ጉዳይ ሆኖ ቀጥሏል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።